ጸና በቃሉ።
በአሁኑ ሰዓት ኢትዮጵያ በፈጣን የኢኮኖሚ እድገት ላይ ትገኛለች። ይህም በተለያዩ ዓለም አቀፍ ተቋማት ዘንድ እውቅና የተሰጠው መሆኑ ይታወቃል። ከሰሞኑ በተካሄደው የብልጽግና ፓርቲ ሁለተኛ ጉባኤ ላይ የታደሙ የእህት ፓርቲ መሪዎችና ተወካዮችም በኢትዮጵያ ውስጥ በአጭር ጊዜ የተመዘገበውን ለውጥ ሳያደንቁ አላለፉም። ከእነዚህም መካከል የደቡብ አፍሪካው ኤኤንሲ ፓርቲ ተወካይና የብሔራዊ ስራ አስፈጻሚ ኮሚቴ አባል የሆኑት ኒጎሎ ኪቤትና የናይጄሪያው ኦል ፕሮግሬሲቭ ኮንግረስ ፓርቲ ምክትል ፕሬዝዳንት አልሁጂ አልቡሃሪ ጋሎሪ ይገኙበታል። በፓርቲዎች ደረጃ ያለው ወዳጅነት በሀገራቱ መካከል ከፍተኛ ትስስር ለመፍጠር ፋይዳ ያለው ስለመሆኑም አንስተዋል።
As the ANC, we stand in solidarity with the Prosperity Party and the people of Ethiopia.
ከብልጽግና ፓርቲና ከኢትዮጵያ ሕዝብ ጎን በወንድማማችነት እንቆማለን። በሀገረ መንግስት ግንባታ፣ በኢኮኖሚ እድገትና በሰላም ረገድ የኢትዮጵያ መንግስት ያስመዘገባቸው አመርቂ ውጤቶችን እናደንቃለን። የእናንተ ስኬት የአፍሪካ ስኬት ነው። የእናንተ ፈተናም የአፍሪካ ፈተና ነው። እንደ ፓን አፍሪካኒስት፣ እንደ አብዮተኛና እንደ ትግል ጓድ ለህዝብ ራዕይ መሳካት አብረን እንቁም። ከአዲስ አበባ ጎዳናዎች እስከ ትልቁ የጆሃንስበርግ ጎዳና፣ ከምዕራብ ሰሐራ እስከ ናሚቢያ በረሃ ድረስ አፍሪካ ማንሰራራት አለባት። አፍሪካ ቀዳሚ መሆን አለባት። ረጅም ዕድሜ ለብልጽግና፣ ረጅም ዕድሜ ለፓን አፍሪካኒዝም።
From the streets of Addis Ababa to the hills of Johannesburg, from the valleys of Western Sahara to the desert of Namibia, Africa must rise, Africa must lead. Long live Prosperity Party, long live, long live Pan Africanism, long live Amandla.
This gathering is more than a mere political congress. It is a celebration of our shared commitment to progress, unity, and development. It also reflects
የዛሬው ስብሰባ ከፖለቲካ ሀሳብ ያለፈ ትርጉም ያለው ነው። አንድነትና ልማትን ለማምጣት ያለንን የጋራ ትብብርና በናይጄሪያና ኢትዮጵያ ትልቅ ሕዝቦች መካከል ያለውን የጠበቀ ትስስር የሚያንጸባርቅ ነው። ናይጄሪያና ኢትዮጵያ በጋራ ተጠቃሚነትና በመከባበር እሴት ላይ የተመሰረተ የረጅም ዘመን ወዳጅነት ያላቸው ሀገራት ናቸው። ይህ የቆየ ወዳጅነታችን በዲፕሎማሲ፣ በንግድና በባህል ልውውጥ የሚገለጽ ነው። የናይጄሪያው ገዢ ፓርቲ የሆነው የኤፒሲ ፓርቲና የኢትዮጵያው ብልጽግና ፓርቲ ሕዝብን መታዘዝ፣ የኢኮኖሚ እድገትን ማረጋገጥ፣ አካታችነትና ለመጪው ትውልድ ብልጽግናን መገንባት የሚሉት አንድ የሚያደርጋቸው ጉዳይ ነው።
Common goals and visions. Both parties are deeply committed to uplifting our people, ensuring economic growth, inclusive governance, and building prosperous future for our nations.
የመደመር እሳቤ ራዕይ፣ ተግባርና ተጠያቂነትን ያሟላ በመሆኑ በአሁኑ ሰዓት በኢትዮጵያ የታየው አስደናቂ ለውጥ ተጠናክሮ እንደሚቀጥል እምነታቸውን የገለጹት ደግሞ የታንዛኒያው ሲሲኤም ፓርቲ ዋና ጸሐፊ ዶክተር አምባሳደር ኢማኑኤል ቼምቤና የደቡብ ሱዳኑ ኤስፒኤልኤም ዋና ጸሐፊ የሆኑት ፒተር ላምቦት ናቸው።
Mr. President, allow me also to take this opportunity to commend you yourself, Honorable Ahmed Abiy, President of the Prosperity Party and Ethiopian Prime Minister, for your able leadership and vision to your party.
የብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለአመራርነት ብቃቶና ለራዕዮ ትልቅ አክብሮት አለኝ። በጉባኤውም እንደተንጸባረቀው ከፓርቲዎት ጋር ሆነው ስኬታማ መሆኖትና ከሀገራችን ጋር ወዳጅነትን በማጠናከር ያከናወኑት ተግባር አመራርነቶን አርአያ ያደርገዋል። ሰላም፣ ልማትና ብልጽግና የምንጋራቸው ሀሳቦች ናቸው። ክቡር ፕሬዝዳንት፣ በፈረንጆቹ 2021 ወረሃ ሐምሌ ላይ በተካሄደው ጠቅላላ ምርጫ ላይ ብልጽግና ፓርቲ ከህዝብ ባገኘው ይሁንታ በከፍተኛ ድል ማሸነፉ ህዝቡ በእርሶ ያለውን አመኔታ ያመለክታል። ምንም እንኳን ፈተናዎች ቢኖሩም ፈተናዎችን በማለፍ ሰላምና ዴሞክራሲን በኢትዮጵያ አምጥተዋል። በእርሶ አመራርነት አሁንም በኢትዮጵያ የተጀመረው የፈጣን ኢኮኖሚ እድገት ተጠናክሮ እንደሚቀጥል በፍጹም አንጠራጠርም።
Your leadership through constitution guidance we have seen since your term started, and we have no doubt that this will continue, which also gives assurance to all the Ethiopians will continue to enjoy a fast-growing economy.
On this occasion, which is set out to review the achievements of the promises made during the first Congress. This is the best and promising practice Which you have adopted for the last 5 years.
ብልጽግና ፓርቲ በመጀመሪያው ጉባኤ ያሳለፋቸውን ውሳኔዎች ፈጽሞ መገኘቱ ይበል የሚያሰኝ ተግባር ነው። ይህ ባለፉት 5 ዓመታት የታየው መልካም ስራ ሌሎች ፓርቲዎችም ትምህርት ሊወስዱበት የሚገባ ነው። ለሕዝባቸው የገቡትን ቃል መፈጸም ያስችላቸዋልና። ራዕይ፣ ተግባርና ተጠያቂነት መሰረታዊ ነገሮች ናቸው። ይሁንና የተለመደው ራዕይን በግልጽ ማስቀመጥ ብቻ በጣም ወሳኝ ተደርጎ ይታያል። ነገር ግን የራዕዩ አተገባበር ይበልጡን ወሳኝነት አለው። በትግበራ ሂደት ተጠያቂነትን ማስፈን ደግሞ ለራዕዩ ስኬት እጅግ ወሳኝ ጉዳይ ነው። በእኛ አህጉር መሪዎች ራዕይና ትግበራ አስፈላጊ መሆኑን ቢያምኑም ተጠያቂነትን በማስፈን ረገድ ግን ውስንነት አለባቸው። መደመር ግን እነዚህን ሶስቱን ያሟላ ነውና እንኳን ደስ አላችሁ።
And now under Medemer reform, Ethiopia has finally gotten the whole of the three. And we want to say congratulations.
በአዲስ አበባ የተከናወኑ ልማቶችን ተዘዋውረው የተመለከቱት የአፍሪካ ሀገራት ገዢ ፓርቲ አመራሮች በአዲስ አበባ ፈጣን ለውጥ በእጅጉ መደነቃቸውን በጉባኤው ቆይታቸው ወቅት መናገራቸው ይታወሳል።